በኦሮምኛ ቋንቋ የተሰሩ የጥበብ ስራዎችን በ2010 ዓመተ ምህረት አንድ ብሎ መሸለም ጀመረ። ይህ ሽልማት ለ4 ተከታታይ ዓመታት በተለያዩ የጥበብ ዘርፎች ለተሰማሩ ሙያተኞች እውቅናም አበርክቷል። ሽልማቱ ከመጀመሪያው ሙያተኞችን በማበረታታት ሙያዊ ስራዎች ጥራታቸው ከፍ እያለ እንዲሄድ ያለመ መሆኑም በሽልማት ስነ ስርዓቱ ላይ በየዓመቱ ሲነገር ነበር። በሀገራችን የጥበበኞች ድካምና የስራ ውጤት እውቅና የሚሰጡ መሰል ሽልማቶች ብዙም የተለመዱ አይደሉም። በተለይ ደግሞ በሀገራችን የተለያዩ ቋንቋዎች ከጊዜ ወደ ጊዜ እየተሻሻሉ የመጡና ከጥበብ ቤተሰቦች አድናቆትን ያገኙ ስራዎች እየተበራከቱ ቢመጡም በተጓዳኝ የማበረታቻ መድረኮች ግን አይታዩም። ከዚህ አንጻር ኦዳ አዋርድ ከተጀመረበት ጊዜ ጀምሮ ይህን ክፍተት ከመሙላት አኳያ የበኩሉን ሚና ለመወጣት የመጣበት ሂደት ተስፋ ሰጪ መሆኑን ብዙዎቹ ይስማሙበታል። በተለይም በየዓመቱ በአፋን ኦሮሞ ለተሰሩ ምርጥ ስራዎች እውቅና በመስጠት ላይ ይገኛል። ሰላም ጤና ይስጥልኝ የኔ ቅዳሜ ቤተሰቦች እንዴት ውላችኋል? የኦዳ አዋርድ አምስተኛ ዙር የሽልማት መርሃ ግብር በሸራተን አዲስ እየተካሄደ ነው የሚገኘው። ኦዳ አዋርድ እንግዲህ ላለፉት 4 ዓመታት በአፋን ኦሮሞ ቋንቋ የተሰሩ ዘርፈ ብዙ የኪነ ጥበብ ስራዎችን ሲሸልም የቆየ የሽልማት መርሃ ግብር ነው። ዘንድሮ ላይ ደግሞ እንግዲህ ለአምስተኛ ዙር በሸራተን አዲስ የሽልማት መርሃ ግብሩን እያከናወነ ነው የሚገኘው። የዘንድሮ የኦዳ አዋርድ የሽልማት መርሃ ግብር ታዲያ ከአፋን ኦሮሞ ቋንቋ ውጭ የተሰሩ የኪነ ጥበብ ስራዎችን ማለትም በአፋርኛ የኪነ ጥበብ ስራ ላይ እንግዲህ ትልቅ አስተዋጽኦ ነው ያበረከቱ የህይወት ዘመን ተሸላሚዎችን እንዲሁም ደግሞ በሲዳምኛ ቋንቋ የተሰሩ የኪነ ጥበብ ዘርፎች ላይ ትልቅ አስተዋጽኦ ነው ያበረከቱ የህይወት ዘመን ተሸላሚዎችንም ጨምሮ ዘንድሮ የሽልማት መርሃ ግብሩን ያደርጋል ማለት ነው። እንግዲህ መርሃ ግብሩ ምን ይመስላል አንድ ሁለት እያለን ወደ እናንተ የምናደርስ ነው የሚሆነው። በያላችሁበት መልካም ጊዜ ይሁንላችሁ።
Fi kucuucattee hundeetti naanaamtoo hundeetti naanaamtoo. Karra lafaa jirta bubbeetti naannaamtoo bubbeetti naannaamtoo. Bubbeen hin dabarsaa qummee kajagamsaa buteensi qaqamsee. Asiif achi jigoot bisin kaawaa baraaf meesoo caalaree. As dabeechi daboot dhodommoquu kanaa waachoo waa caalaree. Abbayyeen reerii daannoon buttaa qalaa daannoon buttaa qalee. Gabbayina heegii yaadoo gurbaa sanaat yaadoo guddaan qabee.
ሶስተኛ ጊዜ ሁለቱ አምልጠው ግን በታሪክ ደረጃ ሁሉንም በሚባል ደረጃ ሁሉንም ተሳትፏል። የአሁኑ ትንሽ ለየት ይላል። ምክንያቱም አዳዲስ የልብስ ዲዛይኖችን እና የሽልማት ዘርፎችን የምናይ ይመስለኛል። ብቻ ቆንጆ ነው። የዘንድሮ ለየት ይላል።
ጥሩ ነበረ። ሶስተኛ ዙር ያው በአንድ በአራት በአምስት ዘርፍ ይመስለኛል ታጭቼ ነበረ። ጥሩ ጊዜ ነበረ። በአንዱ ተሸልሜ ያለሁኝ። አሁን ደግሞ ያቦቲ የሚል አዲስ ክሊፕ ሰርቻለሁ። ሶስተኛ ሳምንቱ ነው። ጥሩ እየሄደ ነው። እግዚአብሔር ይመስገን። እንግዲህ ያለው ነገር ይሄ ነው።
ባለፈው የአራተኛው ዙር የኦዳ አዋርድ ፕሮግራም ላይ በዘመናዊ ሙዚቃ ተሸላሚ ነበርኩ። ዘንድሮ ደግሞ በአምስተኛው ዙር እንግዳ ነኝ።
Maaltu jira no?
Akkasii bada waan ofii akkasii maaltu jira bani reediyoo caqasii.
Akkana bada waan ofii akkana abbatu eeggata waan ofii barana.
በጣም ደስ የሚል ነው። አብረን የምናየው ይመስላል ይሆናል።
በ collabo ነው እንግዲህ ዛሬ ኦዳ አዋርድን የምንካፈለው። ዛሬ የአምስተኛ ኦዳ አዋርድ ነው። እንደማሸንፍም እርግጠኛ ሆኜ ነው የማወራው። በ confidence ማለት ነው አሸንፋለሁ።
አምስተኛው ዙር የኦዳ አዋርድ የሽልማት ስነ ስርዓት ላይ ነው ተመልካቾቻችን። እንደዚህ አይነት award ኦች በሀገራችን እንዲሁም አልፎ ደግሞ በዓለምም ሲዘጋጁ በርካታ ሰዎች በተለያዩ ዲዛይነሮች የተሰራ ስራን ለብሰው ሲቀርቡ እናያለን። ሀገራችንም ላይ በተመሳሳይ እንደዚህ አይነት የሽልማት መርሃ ግብሮች ሲኖሩ ባህላዊውን ከዘመናዊው አሰባጥረው የሚለብሱ ደምቀው የሚታዩ ሰዎች አሉና ይህም የአምስተኛው ዙር የኦዳ አዋርድም ላይ እንግዲህ በተለይም በኦሮሞ የባህል ልብስ እምር ድምቅ ብለው እያየው ነው ያለሁት። ይህም እንግዲህ የሚያሳየን ምን ያህል የሀገራችን ዲዛይነሮች በዲዛይን ጥበባቸው ምን ያህል እንዳደጉ ነው የሚያሳየን እና ቆይታ ማድረግ ወደድኩኝ። ተመልካቾች ያላችሁት
ኦሮሚያ ባህል ነው ማለት ጥለቶች ናቸው። አጠቃላይ አንድ ላይ አድርጌ ነው የተሰራው። ቲጂ ዲዛይን ትባላለች። ይሄ ግን የቦረና የሀገሬ ባህል ነው። ጎርፈ ይባላል። የጅላ ወይም የበዓል ጊዜ አንዲት የቦረና እናት ይሄን ታደርጋለች። ልጇ ስያሜ ሞጋሳ ስም ሲወጣለት፣ ወልዳ ስትነሳ፣ የተለያዩ በዓላት ሲኖሩ ይሄን ታደርጋለች እና ጎርፋ ይባላል። ይሄ ደግሞ ሲቄ ይባላል። የጋብቻ ምልክት ነው። አንዲት የኦሮሞ ሴት ይሄን ከያዘች አግብታለች ማለት ነው። ይሄ ደግሞ ቦራት ይባላል። ሲደክምሽ የምታርፊበት፣ ፀጉርሽ እንዳይበላሽ የምትደግፊበት፣ እንደ ትራስ የሚያገለግል ነው።
ገዳ የገዳ የአባ ገዳ ባንዲራ ነው። የዛሬ 6000 ዓመት የነበረው ከገዳ system ጋር የነበረው ባንዲራ ነው። ትልቅ ትርጉም አለው። ያው የዲሞክራሲ መገለጫና የዲሞክራሲ መንስኤ እንደመሆኑ አንጻር ገዳ system፣ ይሄ ደግሞ የእሱ ባንዲራ ነው። Identity ነው ይሄ ነገር። Award ደግሞ ያው ራሱን የቻለ ማንነት አለው፣ ራሱን የቻለ background አለው። ይሄ ደግሞ እሱን የሚመስል፣ award ኡን የሚመስል አልባሳትን ለብሰን መምጣት ያው normal ነው፣ ግዴታችን ነው። ለወደፊትም እንደዚህ አይነት ነገሮች ይደረጋሉ። ያው አንድ ላይ የሚሄዱ ነገሮች ናቸው።
ያው እንግዲህ እንደዚህ ያማረብን በፊት ሸዋ አካባቢ የሚለበስ የባህል አለባበስ ነው። እኔና ጓደኞቼ እንደዚህ ውብ ሆነን እንደዚህ አምሮብን የወጣ የኦሮሞ ሸዋ ባህላዊ ልብስ። ይሄኛው አሁን ለምሳሌ ይሄኛው ጥለት የአባገዳ ጥለት ነው። ቦቲ ያው እዛ አካባቢ ድሮ ይለበሳል። አሁንም እኛ ድሮ ተለበሰ ብለን አልተሆንም። Modern አድርገን እንደዚህ combination ኑን አሳምረን ከላይ የተለበሰው በዚህ ዲዛይነር የተሰራ ነው። እነዚህም እንደዛው ነው። እንደዚህ አድርገን አንድ ላይ mix አድርገን ነው አሳምረን እንደዚህ ለብሰን የወጣ ነው።
ያው እንደምታውቂው የ award ፕሮግራሞች ላይ በጣም ሰዎች ዘንጠው አሪፍ ሆነው ለመገኘት ይጥራሉ። ያው የቀይ ምንጣፍ ፕሮግራምም ስላለ እዛ ላይ በተቻለ መጠን ሰዎች ቆንጆ ሆነው ለመምጣት ይሞክራሉ እና እግረ መንገዱንም እንደውም የዲዛይነሮችም ውድድር ነው የሚመስለው። ሁሉም የራሱን ያለውን ቆንጆ የሚባል ስራ ወደ award ላይ ለማሳየት ይጥራል እና በሱም ያለው መንገድ በጣም ቆንጆ ነው። ግን ልታካትች አስበሻል ወይ እንዳት
በመጀመሪያ እንግዲህ ወጣቱ አሁን የ actually በመጀመሪያ የነበረው ነገር እንዴት ነው የተሻለ ነው ብሎ ስለሚያምን ወጣቱ import የሆነውን culture ብዙ ጊዜ ያተኩራል። አሁን ግን አንቺ እያዘመንሽ ወይም እኛ እያዘመን ስናቀርብላቸው፣ ዘመናዊ ስናረግ፣ ከሌሎቹ ልብስ እኩል ተሰርተው ሲቀርቡ ለእይታም ለአለባበስም ቀላል ሲሆኑ ወጣቱ ወደዚህ የማይመለስበት ምንም ምክንያት የለውም።
እንደምታዩት ሁላችንም ያለነው አንድ ዓለም በሆነበት ጊዜ ላይ ነው ያለነው። አውሮፓውያን እንደምታያቸው ትላልቅ award ኦች ላይ የተለያየ ሰውን የሚያስገርም ዲዛይን ይዘው ይመጣሉ። እኛ ደግሞ ከባህላችን፣ ከአስተዳደጋችንና ከኖርንበት ማህበረሰብ ትውፊት ያልወጣ አለባበሶችን በዘመናዊ መልክ ዲዛይን ተደርጎ መቅረባቸው አንደኛ ባህሉን promote ያደርጋል፣ ሁለተኛ ደግሞ እኛም ከነሱ ያላነሰ ማሳየት የምንፈልገው ባህል መስመሩን ያለቀቀ ማለት ነው። እነዛ ነገሮች እንዳሉ ለዓለም የሚያሳይ ነገር ነው ብዬ ነው የማስበው።
ያው እንግዲህ normally ወጣትን ወደዚህ አለባበስ inspire ለማድረግ የተቻላቸውን ዲዛይነሮች፣ የተለያዩ ልብስ አዘጋጆች የራሳቸውን ሚና መጫወት አለባቸው። ያማረ ጊዜ ሁሉም ሰው መልበስ ስለሚችል እና ያው ሲያምር ሁሉም ስለሚለብስ ሁላችንም በደንብ ከሰራን እነሱም ደግሞ ሳይመርጡ የ culture ኣቸውን ልብስ የሀገራቸውን ልብስ ቢለብሱ ደምቆ መገኘት እንደሚችሉ ማመን።
አርቲስቶች በጣም ትልቅ ሚና ያለውና አርቲስቶችን ለማብቃት የተሻለ ነው ብዬ ነው እኔ የማስበው። ምክንያቱም የሚሸለሙ አርቲስቶች ነገ ራሳቸውን ያዘጋጃሉ፣ የተሻለ ስራ መስራት እንዳለባቸው። መሸለም ማለት ለነገ መዘጋጀት ወይም ነገ የተሻለ ስራን ለመስራት መታጨት ነው ብዬ ነው እኔ የማስበው ማለት ነው።
በጣም ያበረታታል። ለነገ ጥሩ ስራ እንድትሰሪ ያደርግሻል። ለተሻለ ነገር ራስሽን ለተሻለ ስራ እንድታዘጋጂ ያደርግሻል። ከዛ በተረፈ ደግሞ responsibility የሚባለውን ነገር ይሰጥሻል፣ ይጭንብሻል። ለነገ ትልቅ ኃላፊነት በሌላ በተሻለ ስራ እንድትመጪ ኃላፊነትም ነው ማበረታቻም ነው።
Actually award ማለት ሞራል ነው። Award በራሱ ሞራል ነው እና ኦዳ award ደግሞ በጣም special የሆነ moment ነው፣ event ነው። በጣም በጉጉት የምንጠብቀው award ነው እና በጣም ትልቅ ሞራል ነው ለኛ፣ ትልቅ ስራ quality ያለውን ስራ እንዲሰራ ያነሳሳናል።
Obboleessa koo Baga nagayaan dhufte obboleessa koo.
Baga nagayaan dhufte obboleessa koo.
Siyaadee biyya too siyaadee siyaadee harmee too siyaadee numaatu wal mormaa carra wal dhorkiina hanga yoomii laata tiree gufuu walitti taana ሲኒያዴ ይላል። እንግዲህ በሱ ነው እንግዲህ የበላ ነው። በጣም ደስ ብሎኛል። እንደማሸነፍም ሳላሸንፍ በፊት ተናግሬ ነበረ እና በተግባር ደግሞ ሳሸንፍ ደስ ብሎኛል። ለዚህ ደግሞ መንገድ የሆነልኝን ዋልታ ቲቪ በጣም ነው የማመሰግነው።
እኔ ያሸነፍኩት በኦዳ አዋርድ የለፋለፌ ፊልም ምርጥ የዓመቱ ተዋናይ በሚል ነው ሽልማቱን ያገኘሁት ማለት ነው። ስሜቱ በጣም ደስ ይላል። ምክንያቱም ከዚህ በፊት ብዙ ስራዎች እንግዲህ አምስተኛ ዙር ነው። ሰው ከታገሰ አንድ ቀን ያሸንፋል ወይ አንድ ቀን ይሸለማል። እኔ ታግሼ ዛሬ ያው በትዕግስት ዛሬ ለሽልማት በቅቻለሁ። እንግዲህ ይሄንን ማለት እፈልጋለሁ።
ምርጥ የሴት ተዋናይ ተብዬ ነው የተሸለምኩት። ስሜቱን መግለጽ አልችልም። በጣም ደስ ብሎኛል።
ሚልኪ የሚባል ፊልም አስመርቀን በዛ ፊልም ሚልኪ የሚባል ፊልም ውስጥ በ editing ነበር የበላነው። ደስ ይላል። የሆነ ነገር ሰርተሽ መጨረሻ ላይ ፍሬውን ስታይ ስሜቱ ደስ ይላል።
ለአርቲስቶቹ የስራቸው ውጤት የላባቸው ውጤት ነው። ትላንትና ይሄንን ሰርተሻል፣ ይሄ ይገባሻል ተብሎ ነው የተሰጠኝ። ለነገ ደግሞ አደራ ነው። ከዚህ የበለጠ ስራ ሰርቼ እንዳቀርብ እንደ አደራም ጭምር ነው እኔ የምቆጥረው።
ወደፊት ሀገራችን ኢትዮጵያ የብዙ ቋንቋ ባለቤት ናት። ብዙ ቋንቋ ነው የሚነገርባትና ሁሉም እንዲህ አይነት እድል አግኝተው ሁሉም እውቅና እንዲያገኙ፣ እንዲበረታቱ፣ በአጠቃላይ የሀገራችን art ም አድጎ በሀገር ደረጃ በአፍሪካ በዓለምም ተወዳዳሪ እንዲሆን የእኛ ፍላጎት እርስ በርስ በማወዳደር የውድድር ስሜት ውስጥ በመክተት ቆንጆ ስራ እንዲገኝ ማድረግ ነውና በኦሮሞ በአፋን ኦሮሞ ስራዎች እየተሳካልን ነው። ቀደም ሲል ያልኩት 460 ሙዚቃዎች በዚህ ዓመት ብቻ በአፋን ኦሮሞ ተሰርተው ለእይታና ለአድማጭ በቅቷል። ይሄ እኔ በሙሉ የኢትዮጵያ ቢደመር አይመስለኝም ነበር። እኛ ስለምንሰበስብ ነው ያገኘነው እና ይሄ ለእኛ በጣም ትልቅ ስኬት ነው።
በጣም ያው ብዙ ጠንክረን እንድንሰራ ለወደፊት ያደርጋል። ብዙ አርቲስቶች እንግዲህ ይህን እያዩ ማንም ሰው መሸለም ይወዳል እንግዲህ ይፈልጋል። ስለዚህ ለመሸለም የሚያደርጉት ጥረት art ኡን ያሳድጋል ብዬ ነው የምገምተው።
በጣም አስተዋጽኦ አለው። ምክንያቱም ሰው ለሰራው ስራ እውቅና ሲሰጠው የተሻለ ስራ እንዲሰራ ያነሳሳልና እንደዚህ አይነት ማበረታታቶች፣ እንደዚህ አይነት ሽልማቶች እንድንሰራ እንድንጠነክር ያደርገናል። ለአርቲስቶቻችን ደግሞ መድኃኒት ነው። አንድ ሰው ለሰራው ማንኛው አርቲስት ብቻ ሳይሆን የሰው ልጅ ሰርቶ ለአንድ ነገር ሲበቃ እውቅና ሲሰጠው የበለጠ በምድር ላይ ትተን የምናልፈው ትልቁ ነገር ሽልማት ነው። ምክንያቱም ስማችንን የሚያነሳ ለሰራነው ነገር ዝም ብሎ ስለማይሰጥ ይሄ የለፋንበት የልፋታችን ውጤት ታይቶ የተሰጠ ስለሆነ ለወደፊቱም ደግሞ እንደዚያው አይነት ቢቀጥል አርቲስቶችን የሚያበረታታ ሚዲያዎችም ደግሞ ስራዎቻችንን እንደዚህ ለሚዲያ ለሕዝብ ስታስተዋውቁ የበለጠ እንድንጠነክር ያደርገናልና ይህንን ማለት ፈልጋለሁ።
የመጣሁት ከአፋር ባህልና ቱሪዝም ቢሮ ወክዬ ነው። እኔ ብዙ ድራማዎች፣ ብዙ ግጥሞች ጽፌያለሁ። ክራር ከክራር ጀምሮ ጊታር፣ ኦርጋን ተጫውቻለሁ። አሁን ለሽልማት ያበቃን ጌታ ምስጋና አቀርባለሁ።
ይሄ ነው የሚባል አይነት አስተዋጽኦ አይደለም። በጣም ትልቅ አስተዋጽኦ ነው ያለው። ምክንያቱም ከዚህ በፊት art ኡ ቆሞ ነበር ማለት ይቻላል። በነበረው ስርዓት ምክንያት ብዙ ጊዜ art ኡ አይሰራም። Script ኡን ካላሉ እነሱ ካላዩት የሆነ ነገር ካልሆነ ሰርተሽም የምታሳይበት ቦታ የለም። እንደዚህ እንደዚህ አይነት ነገሮች ችሎታው art ኡ ፍላጎት ሰው እያለው ለመስራት ምቹ ሁኔታዎች አልነበሩም። አሁን ግን በቂ ነው ሳይሆን የሆነ ጅማሮ ላይ ጥሩ ነው። እንዳጀማመር አሪፍ እንትን ያለው ጥሩ ነገር ይታያል። እንደዚህ አይነት award ኦች ሲዘጋጁ ደግሞ የሆነ ነገር ሰርተሽ መጨረሻ ላይ ደክማል ለፍታል ይሄንን ይገባል ሲባል ነገ ከነገ ወዲያ የአርቲስት ወይም ለዚህ ሙያ ላይ ያለው ሰው በደንብ ጠንክሮ እንዲሰራ ነው የሚያደርገው እና quality ያለው ስራ ለመስራት ወይም እንደዚህ አይነት ነገር እንትን ለማለት በጣም ይጠቅማል ብዬ ነው የማስበው።
በሀገራችን ባህል፣ በራሳችን ባህል፣ በማንነታችን እንኩራ። ማንነት ኩራት ነው፣ ጌጥ ነው። ተወዳዳሪዎቻችን በሙሉ የታጫችሁላችሁ ያው ባታሸንፉ ለምትሸለሙት ግን እንኳን ደስ አላችሁ፣ መልካም እድል እንላለሁ።
ኦዳ አዋርድ ስድስተኛው ዙር ላይ የታጩ ሁሉ ወይም ኦዳ አዋርድን የሚወስዱ ሁሉ ጎበዞች ተብለው ተመርጠው ግን ለነገ አደራ የተጣለባቸው ናቸውና ያልተሸለሙም ደግሞ ለነገ የተሻለ ስራ ሰርተው የተሻለ competition ውስጥ ገብተው እንዲያሸንፉ ወይንም award ኡን እንዲወስዱ እላለሁ።
ምንም የምንሰጠው ስጦታ የለም፣ ብር አይደለም፣ ቤት አይደለም የምንሸልመው እውቅና ነው። በዚህ እውቅና ይህንን እውቅና ለማግኘት በሚጥሩበት ጊዜ ጥሩ ስራ እንዲሰሩና የተሻለ ውጤት እንዲያመጡ እንዲሁም ደግሞ ለሀገራችንም ለሕዝቡ የሚሆን የጥበብ ስራ እንዲሰሩ ማነቃቃት ነው እና እሱንም ደግሞ እያደረግን ነው ብለን እናስባለን። ኢትዮጵያ በጣም ሰፊ ናት፣ ብዙ ቋንቋ የሚነገርባት ሀገር ናት እና ሁሉንም ቋንቋዎች በተቻለ መጠን እውቅና ለመስጠት ሁሉም እንዲበረታቱ ለማድረግ ከዛም ስናልፍ ደግሞ በምስራቅ አፍሪካ በአፍሪካም እያለን ምንችለውን ሁሉ ማድረግ ነው የምናስበው እና ሀሳባችን በጣም ሩቅ ነው።
ተመልካቾቻችን፣ በሸራተን አዲስ እየተካሄደ የነበረው የአምስተኛው ዙር የኦዳ አዋርድ የሽልማት መርሃ ግብር ምን እንደሚመስል ከእጩዎች አሸንፋለሁ ከሚለው ጀምሮ አሸንፈው እስኪመጡ ድረስ ያለውን ድባብ ስናስቃኛችሁ ነበረ። እንዲሁም ደግሞ እንደዚህ አይነት የሽልማት መርሃ ግብሮች ላይ ደግሞ እንግዲህ ሁሉም በባህል አልባሳት እምር ድምቅ ብሎ ነው የሚመጣው። እሱንም አስቃኝተናቸዋል። በአጠቃላይ አምስተኛው ዙር የኦዳ አዋርድ ሽልማት መርሃ ግብር ምን ይመስላል ያስቃኘናችሁን ይመስላል። ተመልካቾቻችን፣ የኔ ቅዳሜያችን ይቀጥላል። በእኛ በኩል ሰላም።